በእርግጥም ባለቤቷን እንዲህ ብላ ጠየቀችው፣ የምጠይቅህ ጥያቄ አለኝ አለችው። ባለቤቷን በመደንገጥ ምንድነው እሱ አላት። ከዚያም ቀጥላ አንድ ሰው የሆነን ነገር አደራ ከተሰጠው የተሰጠውን ነገር በሚጠየቅበት ጊዜ መመለስ አለበት ወይንስ የለበትም አለችው። ከዚያም ባለቤቷ መስጠት አለበት፣ አልሰጥም ለማለት ምንም መብት የለውም እኮ አላት። ከዚያም ያህቺ አስተዋይና ታጋሿ ሴት ስለ ልጁ ሞት በዚህ መልኩ አወጋችው። ኢንሻአላህ ታሪኩን ሙሉ አይተን ራሳችንን ጉድለታችንን እንመልከትበት። ቢስሚላህ አሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰሊም። የዛሬዋ ባለታሪካችን ጀግናዋ ታጋሽና አስተዋይ የሆነችዋን ሴት ላስተዋውቃችሁ ወድጃለሁ። ባለታሪኳም ኡሙ ሱለይም ረዲየላሁ ዐንሃ ናት። አላህ መልካም ስራዋን ይውደድላትና ኡሙ ሱለይም የአነስ ረዲየላሁ ዐንሁ እናት ነበረች። ባለቤቷ ከሞተ በኋላ ጊዜዋን ልጇን በስርዓት ለማሳደግ በመፈለጓ ላልተወሰኑ ጊዜያት ሳታገባ ነበር ኡሙ ሱለይም የቆየችው። የኋላ ኋላ አቡ ጠልሓን አግብታ አቡ ዑመይር የሚባል ልጅ ወለደች። የእኛ ነቢይ ዓለይሂ ሰላቱ ወሰላም ቤቷ እየሄዱ ከትንሹ ልጇ ጋርም ይጫወቱ ነበር። ከዕለታት አንድ ቀን አቡ ዑመይር በጣሙኑ ታመመ። አቡ ጠልሓ ረዲየላሁ ዐንሁ ለጉዞ እንደወጣም ያ ትንሹ ልጁ አቡ ዑመይር ይሞታል። ከዚያም ኡሙ ሱለይም ልጇን ታጥበውና ጠቅልላ አልጋ ላይ ታጋድመዋለች። ከዚያም በኋላ ታጥባና ልብሷን ቀይራ እንዲሁም ተኳኩላ ባለቤቷን ትጠብቀው ጀመር። ባለቤቷ ወደ ቤት ገብቶ ጾሙን ያፈጥርና ልጁ እንዴት ነው በማለት ጠየቃት። አሁን ሰላም ይሆናል ትለዋለች። አቡ ጦልሐም በባለቤቱ መልስ ይረካና ያህችን ሌሊት ኡሙ ሱለይምና ባለቤቷ አልጋ ተጋርተው አደሩ። ሲነጋም የሚከተለውን ምልልስ አደረጉ። ኡሙ ሱለይምም ለባለቤቷ የምጠይቅህ ጥያቄ አለኝ አለችው። አቡ ጠልሐም ምንድን ነው እሱ አላት። ከዚያም በኋላ አስከትላ አንድ ሰው የሆነን ነገር አደራ ከተሰጠው የተሰጠውን ነገር በሚጠየቅበት ጊዜ መመለስ አለበት ወይንስ የለበትም አለችው። ባለቤቷ አቡ ጠልሐም መስጠት አለበት፣ አልሰጥም ለማለት ምንም መብት የለውም እኮ አላት። ከዚያም በኋላ ያቺ አስተዋይ ኡሙ ሱለይም ረዲየላሁ ዐንሃ የልጇን ሞት በዚህ ቃላት ነገረችው። አቡ ዑመይር በአላህ የተሰጠን አደራ ነበር፣ ግና አላህ ፈቅዶና ወዶ መልሶ ወስዶታል አለችው። ከዚያም ባለቤቷ አቡ ጠልሓ ረዲየላሁ ዐንሁ በነገረችው ነገር በጣሙን አዘነ። ከዚያም ታዲያ ለምን በፊት አልነገርሽኝም አለና አቡ ጠልሓ ተቆጣ። ነቢያችን ዓለይሂ ሰላቱ ወሰላም ጋር በመሄድ የሆነውን ሁሉ ተረከላቸው። ከዚያም አዛኙ ነቢይ ዓለይሂ ሰላቱ ወሰላም ዱዓን አደረጉለትና ያለፈውን ሌሊት ከባለቤትህ ጋር አንድ ላይ ማደራችሁን አላሁ ሱብሓነሁ ወተዓላ በረካ ሳያደርግላችሁ አልቀረም በማለት ልቡን አረጋጉት። የነ አቡ ጠልሓን በረካ ለማየት የታደለው ሰሐባ በዚህ መልኩ ተናግሯል። የመባረካቸውን ውጤት ለማየት በቅቻለሁ። አቡ ጠልሓ ከሚስቱ ጋር በዚያ ሌሊት በመገናኘቱ የተነሳ ዓብደላህ የሚባል ልጅን አገኙ። ዓብደላህ ደግሞ 9 ቃሪዕ ማለትም ቁርአንን ሙሉ በሙሉ የሸመደዱ ወንድ ልጆች ለመውለድ በቅቷል ሲል ተናግሯል። ታዲያ አላህ መልካም ስራዋን ይውደድላትና ኡሙ ሱለይም በልጇ ሞት ጊዜ ያደረገችውን ለማድረግ ከፍተኛ ወኔና ትዕግስት ያስፈልጋል። ባሏ በጉዞ በተንገላታበትና ምግብና እረፍት በፈለገበት ሰዓት ስለ ልጁ ሞት እንዲያውቅ አልፈለገችም ነበር። ይህ ትዕግስተኛና አርቆ አሳቢ መሆኗን የሚያመላክት ድርጊት ነው። የዛሬዋ ባለታሪካችን ኡሙ ሱለይም ረዲየላሁ ዐንሃ። ኢንሻአላህ ሁላችንም በምንሰማቸው የሶሐባ ታሪኮች እኔንም ሆነ እናንተን አላህ ያግራልን እያልኩኝ በቀጣይ የሶሐባ ታሪኮች እስከምንገናኝ ይህንን ቪዲዮ እንዲሁም ይህንን ቻናል ኢንሻአላህ share፣ like እንዲሁም ደግሞ subscribe እያደረጉ ቻናሉን እንዲያበረታቱ እያስታወስኩኝ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።